ናሁ ቴሌቪዥን የሔዋኗ እይታ ፕሮግራም ተመልካቾች እንዴት አላችሁ? ዛሬ ወይዘሪት ሉሊት አሰፋ የምትባል ተስፋ ያላት፣ ብዙ ልትሰራ የምትችል፣ አሁንም ድረስ ብዙ የሰራች ወጣት እንግዳ ይዤላችሁ ቀርቤያለሁ። ወይዘሮ ሉሊት የብርሃን ባንክ የ information security section head ነች። Security infrastructure section head ነች። ውድ ጊዜሽን ሰውተሽ in your busy schedule ይህንን ቃለ ምልልስ ለማድረግ በመፍቀድሽ በሚሊዮን ለሚቆጠሩ የናሁ ቴሌቪዥን ተመልካቾች ስም ከፍተኛ ምስጋናዬን እና አክብሮቴን ልገልጽልሽ ፈልጋለሁ። እንዲሁም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ሰራተኞች ስም በድጋሚ ምስጋናዬን አቀርባለሁ።
እኔም በጣም አመሰግናለሁ ኤልያስ፣ እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። እንግዲህ ወይዘሮ እርሶ ምናምን እያልኩ ከምቀጥል ከፈቀድሽልኝ ሉሊት ምናምን እያልኩ ዝም ብዬ ብቀጥል።
አዎ ደስ ይለኛል። ጥሩ ነው እንደዛ።
እሺ፣ ያው እንግዲህ ይሄ ቤተሰባዊ ውይይት ስለሆነ ነው። እንግዶቼን እዚህ ስጋብዝ ዛሬ በጣም እጅግ ብዙ በአገራችን ሐሰተኛ የትምህርት ማስረጃ ያዘጋጁ ሰዎች ያው ከየመስሪያ ቤቱ ታውቂያለሽ በገፍ እየተባረሩ የማስረጃ ማጣራት ዘመቻ ይካሄዳል ስለሚባል እኔ እንግዶቼ ያላቸውን የትምህርት ዝግጅትና የስራ ልምድ በሚመለከት እነሱ ባሉበት በላኩልኝ መሰረት ለተመልካቾቻችን በተወሰነ ደረጃ አቀርባለሁ። እንግዲህ ሉሊት በ computer information system በ2016 ዓ.ም. ከጎንደር ዩኒቨርሲቲ የመጀመሪያ ዲግሪዋን ይዛለች። ከዛም በተለያዩ ኃላፊነት ቦታዎች ላይ ስታገለግል ወደ ስራው እንግዲህ መጀመሪያ የተቀላቀለችው የመጀመሪያ እናት መስሪያ ቤቷና ባንኳ ብርሃን ባንክ ነው። በብርሃን ባንክ የ IT officer ሆና ከ2016 እስከ 2019 ድረስ አገልግላለች። በብርሃን ባንክ እንዲሁ ከ2019 እስከ 2021 በ network engineer ነት አገልግላለች። ከ2021 እስከ 2022 የ security engineer and acting infrastructure security head ሆና አገልግላለች። ከ2022 እስካሁን ድረስ ደግሞ ያው security infrastructure section head ሆና አገልግላለች። የ information technology በ professional ህይወቷ 7 ዓመታት አሳልፋለች። ከነዚህም ውስጥ ተግባርና ልምድን አጣቅሳ በ expertise ደረጃ ከ Cisco፣ ከ FortiGate፣ ከ F5 LTM፣ ከ FortiAnalyzer፣ ከ CDA፣ ከ Cisco Prime፣ ይቅርታ፣ ከ Cisco Prime እና ከ Cisco Firepower ሰርተፍኬቶች አሏት። እንዲሁም በሰራችባቸው ቦታ ላይ ጠንካራ ተፎካካሪ እና ብቁ በመሆን በ problem solving skill፣ በ responsibility፣ flexibility and adaptability፣ self management፣ critical thinking እና የ teamwork skill አላት። እነዚህ እንግዲህ ብርሃን ባንክ ለዚህ ከፍተኛ ኃላፊነት እንድትታጭ አድርጓታል። ሰርተፍኬትን በሚመለከት የ hacker certification፣ Aviatrix certificate፣ certified engineer፣ እንዲሁ Cisco certified specialist፣ network security Firepower certificate አላት። እንግዲህ ethical hacking፣ advanced ethical hacking እና የመሳሰሉትን በጣም በሚገርም ደረጃ በዚህ የወጣትነት እድሜሽ ላይ ከእድሜሽ ከሚጠበቅብሽ በላይ በጣም ብዙ የሰራሽ ነው የሚመስለው ሉሊት። ለወደፊት እንግዲህ በጣም ብዙ ጠንካራ ነገሮችን ታደርጊያለሽ ብዬ አስባለሁ። እስኪ ሉሊት የ information system ትምህርት ጎንደር ዩኒቨርሲቲ ከመማሯ በፊት የአንደኛ እና የሁለተኛ ደረጃ ትምህርት ህይወቷ ምን ይመስል ነበር? የት ተማረች? እንዴት ተማረች? በሚል እንጀምር።
እሺ፣ thank you በጣም። ያው እንዳስተዋወቅከኝ ስሜ ሉሊት አሰፋ ይባላል። የ information security ባለሙያ ነኝ። Primary እና secondary school የተማርኩት ሰላም የህፃናት መንደር የሚባል ትምህርት ቤት ነው እና ትምህርት ቤቱ Christian school ነው። ሁል ጊዜ ቀናችንን የእግዚአብሔር ቃል ተምረን ከዛ ብሔራዊ መዝሙር ዘምረን ተመክረን ነበረ ወደ ትምህርት የምንገባው እና በጣም ቆንጆ ትምህርት ቤት ነበረ። እዛ የነበረኝ experience በእውነት በጣም የምወደው ነበረ። አስተማሪዎቼን በጣም ነበር የምወዳቸው የነበረው። ሌላ ትምህርት ቤት የሌለ counseling የሚባል class ነበረ እዛ። እና በዛ class ያው character ኣችን እና value system ኣችን ላይ ትምህርት ቤቱ በደንብ ሰርቶብናል ማለት እችላለሁ። እና ይህንን ይመስላል የ primary እና secondary school ቆይታዬ።
እንዴት ወደ ጎንደር ዩኒቨርሲቲ የ information system management ትምህርት ልትቀጥይ ቻልሽ? ምርጫ፣ ምደባ?
ያው እንደ አብዛኛው ሕፃን ልጅ እያለሁኝ ምን መሆን ትፈልጊያለሽ ስባል ዶክተር መሆን እፈልጋለሁ እል ነበር። እና ከዛ ግን እድሜ ወደ 14 አካባቢ ሲደርስ ብዙ ሰው ስማርትፎን የነበረው ጊዜ ነበረ። Internet was becoming mainstream። ከዛ information easily access መደረግ ችሎ ነበረ። Communication በጣም ቀሎ ነበረ እና ቴክኖሎጂ በጣም በቃ እየተጠቀምን የነበርንበት ጊዜ ነበረ። ብዙ application ኖች develop ይደረጉ ነበር ምናምን። እና ሳላስበው ራሴን ወደ ቴክኖሎጂ እየተሳብኩኝ አገኘሁት። ያው ኢትዮጵያ ውስጥ እንደምታውቀው ትምህርት አንተ በመረጥከው አይሆንም ብዙ ጊዜ። እና fortunately ግን እኔ ጎንደርን የመጀመሪያ ምርጫዬ፣ computer science ንም የመጀመሪያ ምርጫ አድርጌ ነበር። እና እንደ አጋጣሚ እና እንደ እድል ሆኖ እዛ ደረሰኝ። በዚህ ሁኔታ join አደረግኩ ማለት ነው ጎንደር ዩኒቨርሲቲ።
እንዴት ጎንደር የአዲስ አበባ ልጅ ሆነች የመጀመሪያ ምርጫሽ ሊሆን ቻለ? ይገርማል።
አዎ፣ actually በወቅቱ misinformed ሆኜ ነበር። እና አንደኛ የምትፈልጉት department እና ሁለተኛ የመረጣችሁት ሀገር ነው ብዙ ጊዜ የሚደርሰው የሚል የተሳሳተ information ከኛ በፊት ከነበሩ senior ኦች ደርሶኝ በዛ ምክንያት ነበር አንደኛ ጎንደርን የመረጥኩት።
ጎንደር እስከሄድሽ በኋላ የነበረው ሁኔታ እንዴት ነበር? እንግዲህ 5 ዓመት ወይ 4 ዓመት ተኩል ቆይታሽ እንዴት ነበር?
የጎንደር ቆይታዬ ጥሩ ነበረ። ያው ለመጀመሪያ ጊዜ ከቤተሰቧ እንደምትለይ አንድ ሴት ትንሽ ከብዶኝ ነበር። እውነት ለመናገር ጎንደር ከአዲስ አበባ 727 ኪሎ ሜትር አካባቢ ሩቅ እንደሆነ አውቃለሁ። ግን እንደዚህ ረጅም ጉዞ ሄጄ ስለማላውቅ በወቅቱ በጣም የመጀመሪያው የከበደኝ ነገር ከቤተሰቦቼ በጣም ብዙ ሩቅ የተለየው መሰለኝ። እና ያን ያክል ሩቅ አድርጌ ስላላሰብኩ በ weekend ምናምን ቤተሰብ ጋር እመጣለሁ ምናምን ብዬ አስቤ ነበረ እና በጣም ሩቅ ነበረ። ያው የመጀመሪያ ከቤተሰብ መለየት ነው። ሁሉ ኃላፊነት just ቤተሰብ ላይ dependent ከመሆን ያለምንም transition ባንዴ independent ወደ መሆን ነው የሚመጣው። እና time ህን manage ማድረግ፣ finance ህን manage ማድረግ፣ ሁሉም ኃላፊነት አንተ ላይ immediately ይወድቃል። ከማታውቃቸው ደግሞ dorm ውስጥ የምታገኛቸው ሰዎች ጋር ከዛ በፊት ምንም አይነት ትውውቅ ከሌለ፣ የተለያየ ባህሪ ካላቸው፣ የተለያየ background ካላቸው ሰዎች ጋር ደግሞ መኖር አለ ቀጣይና እውነት ለመናገር የመጀመሪያው ወቅት ትንሽ ከባድ ነበረ።
ለምሳሌ አሁን እንዳንቺ ወጣት ልጆች interview ሳደርግ በየተመደቡበት ዩኒቨርሲቲ እንግዲህ የግቢ ጉባኤ በሚል ብዙ ጊዜ ወጣቶች በሃይማኖት ታንጸው የሚወጡበት ወይንም የሚከተሉትን የእምነት ተቋም የበለጠ አውቀውትና አጠናክረውት የሚሄዱበት ነገር ነበር። እና አንቺስ እንደዚህ አይነት ነገር ለምሳሌ ይሄ እናት መመደብ፣ አባት መመደብ እንዲህ እየተባለ በተለያዩ ዩኒቨርሲቲዎች ይሄ practice ነበር። አንቺ ጋር እንዴት ነው ይሄ?
እኔም ጋር ነበረ። ያው ጎንደር ዩኒቨርሲቲ እንደደረስን እዛ senior የነበሩ ተማሪዎች በደንብ ተቀብለውናል። ከዛም በኋላ በቤተ ክርስቲያን የ welcome ፕሮግራም ተደርጎልን፣ ግቢ ውስጥ ስላለው ነገር በደንብ ተነግሮን ጥሩ አቀባበል ተደርጎልን፣ ከዛ በኋላ ደግሞ አንድ እኛን የሚከታተል እንደ ወንድም የሚሆን አንድ ሰው ደግሞ assign ተደርጎልን በዛ መልኩ ሲያግዘን ነበረ።
Dorm ውስጥ እንግዲህ የተመደብሻቸው ስንት ነበራችሁ? የልጆቹ እንግዲህ ይሄ እንዳልሽው background አይነታቸው፣ ባህሪ እንዴት ነበር የ dorm life? ምክንያቱም መኖሪያ ቤት ማለት ነው።
አዎ።
እና የዚህ የዩኒቨርሲቲ የካምፓስ መኖሪያ ቤትሽ እንዴት ነበር?
ያው የመጀመሪያው ጊዜ እንዳልኩ ስለማንተዋወቅ ምናምን ትንሽ ይከብድ ነበረ። ከዛ በኋላ ግን በአጋጣሚ በጣም ጥሩ የሚባሉ ጓደኞች just fresh ላይ አንድ dorm የነበረን፣ ከዛ በኋላ ግን የነበረንን ቆይታ ሙሉ ጓደኞች ሆነን መቀጠል የቻልን በጣም ጥሩ ጓደኞች አግኝቻለሁ።
ሌላ እንግዲህ ለቤተሰብሽ ስንተኛ ልጅ ነሽ?
ለቤተሰቤ አምስተኛ።
ብቸኛ ሴት ወይንስ?
አይ፣ አይደለሁም። እህቶች አሉኝ።
እና ለመጀመሪያ ጊዜ ተነጥለሽ ስትወጪ ብዙ ነገር አለው እንግዲህ፣ ቤተሰብ ናፍቆት፣ ምቾት ማጣት፣ በሰዓት መብላት፣ ሌላ ሰው የመረጠልሽን ያዘጋጀልሽን ምግብ መብላት፣ በዛ ላይ በጣም ብዙ አዳዲስ ነገሮች አሉና እነዚህ እንዴት ነበሩ? ትምህርትሽን affect አደረጉት?
አዎ፣ የመጀመሪያው ሰሞን ላይ እውነት ለመናገር አዎ። እና even አንዳንድ ቀን መብላት እንዳለብኝ ሁላ ረስቼው አውቃለሁኝ እና በቃ በዛ ልክ ከብዶኝ ነበር። ከዛ በኋላ ግን እዛ ካሉት dorm ውስጥ ካሉት ልጆች ጋር መግባባት ስንጀምር፣ መግባባት ስንችል፣ በደንብ ጓደኛ ስንሆን ግን ሁሉም ነገር እየቀለለ እየቀለለ ነው የሄደው እና መጨረሻ ላይ ስንለያይ ያው ተላቅሰን በጣም በቃ ከነሱ ጋር ደግሞ ተለይቶ ደግሞ ሌላ እንደገና ከቤተሰብ ጋር መኖር እስኪከብደን ድረስ በጣም ጥሩ friendship build አድርገን ነበረ።
በጎንደር ህይወቴ የማረሳው ነገር፣ ለቀሪ ዘመኔ እየጠቀመኝ ያን ያገኘሁት ነገር፣ በሞራል፣ በስነ ምግባር፣ በእውቀት፣ በጥንካሬ መሰረቴን ጥያለሁ ከምትይ የምታስታውሻቸው ነገሮች ምን አሉ?
ያው ጎንደር ከመሄዴ በፊት እና ከሄድኩ በኋላ ያለችው ሉሊት አንድ አይነት አይደለችም። በብዙ መልኩ በጣም ጠቅሞኛል። ነገሮችን በራሴ ማድረግ እንድችል፣ በጣም independent መሆን እንድችል፣ social life ኤ ጥሩ እንዲሆን፣ ከሰዎች ጋር መግባባት እንድችል፣ ሰዎችን understand ማድረግ እንድችል፣ ብዙ ብዙ ብቻ የ better version of me እንዲሆን ረድቶኛል።
እንግዲህ እንደምታውቂው ኢትዮጵያ ውስጥ በባህል ደረጃ ወንዶች ሴትን በጣም ይጨቁናሉ። ከሚጨቆኑባቸው ቦታዎች አንዱ ደግሞ ትምህርት ቤት ነው። በተለይም ደግሞ የከፍተኛ ተቋም ትምህርት ቤቶች በዚህ ደረጃ ብዙ ይታማሉ። መምህራን በጣም ጾታዊ ትንኮሳ፣ ጥቃት ማድረግ፣ መምህርነታቸውን ማጥቂያ የሚያደርጉባቸው ሁኔታዎች ነገሮች አሉና እንደነዚህ እንደው የሚታወስ በአንቺ ላይም ቢሆን በሌላ ያጋጠመ፣ አው ይሄ ለጥንቃቄ ሊሆን የሚችል የሚባል፣ ድርጊቱ ተፈጽሞም ደግሞ ከሆነ ለምሳሌ ምን አይነት አስተዳደራዊ እርምጃ የተወሰደ የምታስታውሹ፣ ሌሎች ቢሰሙት እንደ ልምድ የሚወስዱት ነገር ምን አለ?
እንደ አጋጣሚ ሆኖ የተለየ ነገር አልነበረም። በዚህም ጎንደር ዩኒቨርሲቲ የነበረኝን ቆይታ ጥሩ እንዲሆን አድርጎልኛል፣ እንደዚህ አይነት experience አለመኖሩ።
እስቲ እንግዲህ ሌላው አንዱ ትልቁ ነገር ምንድን ነው? የ campus life አንዱ እንግዲህ መጥቶ ሁሉም ሰው ከያለበት ተሰባስቦ መጥቶ ያው melting pot ነው እና እዛ ውስጥ ስትመጪ ለምሳሌ የሌሎች ባህል፣ አቋም፣ አስተሳሰብ፣ የካፌ ህይወት፣ ከዛ በኋላ እንዲህ መነጋገር፣ በዛ ላይ ደግሞ ያላችሁበት እድሜ በጣም ኃይለኛ እድሜ ነው። አፍላ እድሜ፣ እራሱ የእድሜ ግፊት ያለበት፣ የአቻ ግፊት የሚያይልበት፣ ነፃነት ያላችሁ በአንጻራዊ መንገዱ ቤት ይቆጡናል። እዚህ ሰዓት እላፊ ገደብ በሌለበት ሁኔታ ላይ በነፃነት ስትኖሪ ወጣት ነሽ፣ እድሜሽ አለ፣ ጎረምሳ ነሽ፣ ኮረዳ ነሽ። ከተቃራኒ ጾታ ጋር የአንቺ ብቻ መፈለግ ሳይሆን የሌሎች አንቺ መፈለግ አለ። የአቻ ግፊት አለ፣ ነፃነት አለ። ጎንደር ደግሞ ልክ በዩኒቨርሲቲውም ጥሩ ትምህርት ቤት እንደሆነም ጥሩ የመዝናኛ ከተማ ነው። እንደውም ፌስቲቫሉ ካርኒቫሉ የማይጠፋበት ነው። እነዚህ ነገሮች እንግዲህ ብዙዎች ትምህርታቸውን affect ያደርጋል። አንቺ ላይ እንዴት ነበር ይሄ ነገር?
እኔ ላይ ምንም ተጽዕኖ almost አልነበረውም ማለት ይቻላል። የሚኖረኝን ትርፍ ጊዜ በጣም ብዙ ጊዜውን church ፕሮግራም ይደረግ ስለነበረ ብዙ ጊዜ እዛ ነው ማሳልፍ የነበረው እና እዚህም እያለሁ በአጋጣሚ ማምሸት አልወድም እና ግቢም ውስጥ even ወደ library ም ከመሸ ብዙ ለመሄድ ፈቃደኛ አልሆንም እና ጓደኞቼ እንደውም በጣም ይቀልዱብኝ ነበረ። ወደ ሶስተኛ ዓመት አራተኛ ዓመት ስሆን ነው library መሽቶ መሄድ ምናምንም አይነት ነገር የለመድኩት። ያው ግቢ የተወሰነ ነፃነት በእርግጥ ይሰጣል። ግን ያው ያ ነፃነት ደግሞ manage መደረግ ካልቻለ በጣም ከባድ ነው የሚሆነው እና አንዳንድ ልጆች ከግቢ በኋላ የተለዩ ሰው ይሆናሉ፣ የተለያዩ experience ኦች ይጀምራሉ ምናምንና በተወሰነም ከባድ life ውስጥ ከዛ በኋላ ይገባሉ። ግን manage ከተደረገ ያን ያክል ህይወት ላይ ተጽዕኖ የሚያመጣ ነው ብዬ አላምንም።
Library ማምሸት አምሽተሽ መሄድ የማትፈልጊው ግቢ ውስጥ insecurity ይሰማሻል ነው ወይንስ ጭራሽ ስለማትወጂ ነው በጨለማ መንቀሳቀስ?
ያው አንዳንድ ከ library ተማሪዎች አምሽተው ሲወጡ ተደረጉ ተብለን የምንሰማቸው በተለይ ለሴት ደግሞ የሚያስፈሩ አንዳንድ ነገሮች አሉና እነዛን ሰምቼ ስለነበረ ብዙም በማታ ወደ library መሄዱን ብዙም enjoy አላደርገውም ነበረ።
በቡድን ስትሄዱ፣ ለምሳሌ በ group ሄዳችሁ ልታጠኑ ስትሉ፣ ልትመጡ ስትሉ ወንድ ጓደኞቻችሁ ምናልባት በሌላ እንኳን sense ሳይሆን እንዲሁ አብረው ሊደግፏችሁ የሚችሉ ነው። አሁን እሰማለሁ ሞባይል መነጠቅ፣ ደግሞ እንዲህ ጾታዊ ትንኮሳ መድረስ ምናምን እና እንደነዚህ አይነት ነገሮች የብዙ ተማሪ ችግር ተደርጎ ይወሰዳል ይመስለኛል። ምንድን ነው ያንቺ በዚህ ላይ አስተያየት?
አዎ፣ ማለት በአጋጣሚ ያው የሴቶች dorm እና የወንዶች dorm የተራራቀ ነገር ነው እና አንዳንዴ መንገዱም ላይ ሴቶችም ወንዶችም ላይኖሩ ይችላሉ። የሆነ ነገር happen ቢያደርግ at least አንድ ወንድ ቢኖር ለማስጣል ይችላል ብለህም safe ነኝ እንዳትል dorm ኡ የተለያየ ነው የምንሄድበት፣ ብዙ ርቀት ያለው የሚለያይ አይነት ስለሆነ በቃ ራስን ለመጠበቅ የምታደርገው ነገር ከ library ቀርቶ dorm ውስጥ ማንበብ ይሆናል።
ምን አይነት ተማሪ ነች ሉሊት?
ሉሊት ጥሩ ተማሪ ናት። ጊዜና ትኩረቷን ከሰጠች ጥሩ ውጤት ማምጣት የምትችል፣ potential እንዳላት የምታምን አይነት ተማሪ ነበረች። አሁንም ያው እየተማርኩ ስለሆነ እንደዛው አይነት ነኝ።
እስቲ እንግዲህ አሁን ብዙ ጊዜ ወጣቶች ሴቱም ወንዱን ነው የሚያደንቀው። በቃ ያለ ባለቤቴ እዚህ ልደርስ አልችልም ነበር፣ ወንዱም ያለ እሷ ባትኖርልኝ እሱ ባይኖርልኝ የሚባባል በጣም cliché የሆነ አይነት አቀራረብ በጣም ብዙ አለ። በተማሪዎች ሕይወት ላይ በከፍተኛ ደረጃ እውቅና፣ ምስጋና፣ ክብር ሊሰጣቸው የሚገባቸው ቤተሰቦች ናቸው። አሁን የአንቺ ቤተሰቦች ተምረሽ ከሰላም ትምህርት ቤት አንደኛ ሁለተኛ ደረጃ፣ ጎንደር ዩኒቨርሲቲ፣ እንደው ማብላት፣ ማጠጣት፣ ማልበስ እና ገንዘብ መስጠት ብቻ ሳይሆን በስሜት በሀሳብ ከአንቺ እኩል ናቸው እና እስክትመረቂ ድረስ አብረውሽ ናቸው። በጸሎት፣ በሞራል፣ በድጋፍ። አንዲት ነገር ሆነ ሲባል እዚህ ቦታ ተተኮሰ፣ እዚህ ቦታ ተረበሸ፣ እዚህ ቦታ እንዲመጣ ሲባል እስቲ ውድ አባትሽንና ውድ እናትሽን ይህንን አጋጣሚ ወስደሽ ለአንቺ ላደረጉት አስተዋጽኦ ምስጋና አቅርቢላቸው።
እሺ፣ thank you በጣም ይሄንን እድል ስለሰጠኸኝ። አባቴ አቶ አሰፋ አበበ ይባላል። በጣም ልጆቹን የሚወድ፣ የሚንከባከብ፣ ያለውን ትርፍ ጊዜ ሁሉ ለልጆቹ ለቤተሰቡ የሚሰጥ በጣም ጠንካራ አባት ነው ያለኝ እና በስራ አጋጣሚ የሚያውቀው ሰው ሁሉ የሚመሰክርለት በጣም ጠንካራ ሰራተኛ፣ በጣም ሰዓት የሚያከብር እና በጣም ደግሞ ሀገሩን የሚወድ፣ ሌላው የማልረሳው ደግሞ በጣም የሚመክር እና በምንም አጋጣሚ ከእሱ ጋር ከጊዜ እያሳለፍ ከሆነ የሚመክረው ነገር ያለው በጣም ጥሩ አባት ነው ያለኝ። እናቴ ደግሞ ወይዘሮ ወይንሸት አበበ ትባላለች። በጣም የሚገርም character ያላት እናት የሆነች፣ በጣም ሰውን encourage የምታደርግ፣ ሰው ያሰበበት ቦታ ላይ እንዲደርስ perfect የሆነ environment መፍጠር የምትችል የምትገርም እናት ነው ያለችኝ እና በጣም thank you ማለት እፈልጋለሁ። በመጀመሪያ ያው እናንተን ቤተሰቤ አድርጎ እግዚአብሔር ስለሰጠኝ እግዚአብሔርን ማመስገን እፈልጋለሁ። የእናንተ ልጅ መሆን በእውነት በጣም መታደል ነው። ብዙ መልካም ነገር፣ ጥሩ ስነ ምግባር ከእናንተ ተምሬያለሁኝ እና በጣም ነው የማመሰግናችሁ። ያው ልጅን የሚሰጥ እግዚአብሔር ነው። ከዛ ደግሞ የሚያሳድግ እና guide የሚያደርግ ግን ወላጅ ነው እና ለእያንዳንዱ በህይወቴ ላይ ላደረጋችሁልኝ መልካም ነገር በሙሉ፣ አሁን የአንድ ልጅ እናት ነኝ እና እኔ ወላጅነት ምን እንደሆነ በትንሹም ቢሆን በደንብ feel እያደረግኩ ነው እና ስላደረጋችሁልኝ ስለ እያንዳንዱ ነገር በጣም ከልቤ አመሰግናለሁ። እግዚአብሔር ረጅም እድሜ ጤና እንዲሰጣችሁ፣ የልጆቻችሁን የልጅ ልጆቻችሁን ደግሞ ደስታ እንዲያሳያችሁ እመኝላችኋለሁ። በጣም ወዳችኋለሁ እና በጣም thank you።
በጣም ጥሩ። ያው እንግዲህ እናትና አባትሽ አንቺን እንግዲህ እንዳመሰገንሻቸው ተገቢ ነገር ነው ያደረጉት። ወላጆች ልጆች ናቸው እንግዲህ ልጅነታቸውን የሚያቆሙት፣ ወላጆች ወላጅነታቸውን አያቆሙም። እኔም እግረ መንገድ ይህንን አጋጣሚ ወስጄ ወይዘሮ ወይንሸትና አቶ አሰፋ እንደ አንድ ኃላፊነት እንደሚሰማው ዜጋ ያሳደጋችኋትን ልጅ በስነ ምግባር፣ በሞራል፣ በግብረ ገብ አንጾ ለህብረተሰብ የምታገለግል ልጅ በማሳደጋችሁ እድለኛም ናችሁ። እኔም እግረ መንገዴን እግዚአብሔር ይስጥልኝ። እንደው ደግሞ ሌላም ለቀሩት ልጆችም ሆነ የእሷን ቀጣይ ህይወት በጣም ብዙ ተስፋዋን ስኬቷን እንድታዩ ነው ምኞቴ። ቤተሰብ እንግዲህ አንዲት ልጅ ከኢትዮጵያ በ Central Statistics Agency ውስጥ በተማረችበት ሙያ በጾታዋ ሴት፣ በሙያዋ ባንክ ውስጥ የምትሰራ የመረጃ ሴት የሚል ቁጥር ውስጥ እንደ ሰራተኛ እንድትጨመር ያደረጉ፣ unemployment የቀነሱ፣ ኃላፊነት የምትሰማት አንድ ልጅ፣ መክሊቷን ለሌላ ማካፈል የምትችል ልጅ በማሳደጋችሁ፣ ተንከባክባችሁ እዚህ አድርሳችሁ ለህብረተሰብ ይሄ production product ነው። እያንዳንዱ ቤተሰብ ለማህበረሰብ የሚያበረክተው product ነው። እግዚአብሔር ረድቷችሁ በተሳካ ሁኔታ እንደዚች አይነት ጎበዝ ልጅ ለራሷም ለማህበረሰቧም ለቤተሰቧም ለሀገሯም ልታገለግል የምትችል ልጅ በማቅረባችሁ እግዚአብሔር ይስጣችሁ ማለት ፈልጋለሁ። ወደ ወላጅ፣ ወላጅ ስለሆንኩ ወደ ወላጅ እያሰብኩ ነው፣ ዘንበል ብዬ ነው ላመሰግናቸው የምፈልገውና ሌላም እንግዲህ እግረ መንገድ ከቤተሰብ ጋራ አሁን እንዲህ ደስተኛ ቤተሰብ ውስጥ ካደግሽ አብረው ደስተኛ የቤተሰቡ አባላት ወንድሞችሽ እንዳሉ ከትዳር በፊት ይታወቃል፣ እህቶችሽ፣ እነሱን አመስግነሽ ወደ ውድ ባለቤትሽን አመስግነሽ ወደሚቀጥለው ጉዳያችን እስኪ እንሂድ።
እሺ ወንድሞቼ እህቶቼ፣ እናንተንም በጣም ነው የማመሰግናችሁ። ሁላችሁም life ኤ ላይ positive የሆነ impact አላችሁ። በተለይ ታላቅ ወንድሜ አቶ ወንደሰን አሰፋ እኔ ላይ ያለ ተጽዕኖ ትልቅ ነው እና ልክ ህፃን እያለሁኝ ወደ አምስተኛ ክፍል አካባቢ እያለሁ በጣም inspire የሚያደርግ የ life story ያላቸውን ሰዎች ታሪክ biography ያመጣልኝ ነበር print እያደረገ እና እሱን አንብቤ review እንዳደርግለት ይነግረኝ ነበር። እና እነዛን ታሪኮች በማንበብ ውስጥ በጣም ብዙ ተጠቅሜያለሁ። እና የዛኔ ካነበብኳቸው ታሪኮች የቤን ካርሰን ታዋቂ፣ በጣም ታዋቂ neurosurgeon ነው፣ politician ነው፣ author ነው እና የ Gifted Hands and Think Big የሚሉ መጽሐፎችን የጻፈ፣ በልጅነቱ academically struggle ያደረግ የነበረ፣ single mom ያሳደገችው፣ even በትክክል spell ማድረግ የማይችል የነበረን ሰው ታሪክ አምጥቶልኝ ነበር። እና ከዛ እናቱ በደንብ inspire ታደርገዋለች። ትችላለህ፣ ጊዜ ብትሰጥ መለወጥ የምትችል ልጅ ነህ እያለች በደንብ ትመክረው ነበር። እና ረጅም ጊዜ ከስራ ስትመጣ እሱና ወንድሙ ቴሌቪዥን እያዩ ታገኛቸው ነበረ። ከዛ ያንን የቴሌቪዥን ሰዓት ከልክላ ትኩረቱን ወደ ትምህርቱ ላይ እንዲያደርግ አድርገው በትምህርቱ በጣም ጎበዝ ተማሪ ሲሆን፣ ከዛ ስኬታማ ሲሆን፣ በ medical world ላይ successful የሆነ የ conjoined የሆኑ twin ኦችን separate የሚያደርግን medical team መምራት የቻለ በጣም ትልቅ ሰው ይሆናል። እና ያንን ታሪክ አምጥቶልኝ ሳነብ በቃ ሳላቀው mindset ኤ በጣም ተቀየረ እና አሁንም ላለሁበት የሆነ ነገር ማድረግ እችላለሁ፣ ጊዜና ትኩረቴን ከሰጠሁት ማድረግ እችላለሁ የሚለውን አይነት አስተሳሰብ እንዲኖረኝ ያደረገኝ እሱ ነው። እና በዚህ አጋጣሚ ላደረገልኝ ነገር ሁሉ በጣም አመሰግናለሁ። ሌሎቹንም ወንድሞቼን በጣም አመሰግናለሁ። እህቶቼንም በጣም አመሰግናለሁ። ያው የእሱን ስም የጠራሁት ትንሽ የተለየ ስለሆነ ነው። ሌሎቹንም በጣም አመሰግናለሁ።
ወዲያው ስራ እንደጀመርሽ ነው እንግዲህ ወደ ትዳር ህይወት ገብተሻል። የአንድ ልጅ እናት ነሽ እና ውድ ባለቤትሽንም አመስግነሽ ወደ ሌላ ጥያቄ ልሂድ።
እሺ፣ ባለቤቴ ኃይለአብ ገበያው ይባላል። በጣም የሚገርም character ያለው፣ በጣም ቅን የሆነ፣ በጣም እኔን support የሚያደርገኝ በጣም ጥሩ ሰው ነው እና በዚህ አጋጣሚ በጣም በጣም ላመሰግነው እፈልጋለሁ ላደረገልኝ መልካም ነገር ሁሉ። ከእኔ ከቤተሰቦቼ ጋር ፍቅር ሳገኝ እንክብካቤ ሳገኝ የነበርኩ ነኝ እና እሱም ጋር ስመጣ ደግሞ ልክ ተመሳሳይ አይነት ነገር እና ቤተሰቦቼ እንደሚያምኑብኝ የሆነ ነገር ላደርግ ነው ስል ትችያለሽ፣ ማድረግ ትችያለሽ እንደሚሉኝ እሱም ደግሞ ልክ እንደዛው ምንም ነገር አስቤ ሳማክረው ማድረግ እንደምችል የሚነግረኝ፣ positively የሚያበረታታኝ በጣም ጥሩ ባሌ ነው እና በጣም አመሰግናለሁ። በጣም ወድሃለሁ ማለት እፈልጋለሁ።
በጣም ጥሩ። ያው እንግዲህ ይህን ፕሮግራም ሲከታተሉ ውድ ባለቤትሽ ወይዘሮ ወይንሸትና አቶ አሰፋም ሆነ አቶ ወንደሰን እና የቀሩት እህቶችሽ ይህን ፕሮግራም ይሰሙታል። ምስጋናዎች በተገቢው መንገድ እንደተላለፈ ይገምታሉ። ብርሃን ባንክ እንዴት ገባሽ? Headhunt ተደርጎ በዘመድ፣ በፈተና፣ በ merit እንዴት join አደረግሽ? መጀመሪያ
ያው ብርሃን ባንክ የገባሁት apply አድርጌ ተወዳድሬ አልፌ ነው።
Professional ህይወትሽ ጀምሮ እስካሁንም ድረስ እንግዲህ ተራ officer ነት ወደ section head የደረሽው ብርሃን ባንክ ነው። ብርሃን ባንክ ውስጥ ያጋጠሙሽ አለቆች፣ የስራ ሁኔታ፣ ቻሌንጁ፣ ብዙ challenging ነገር አለ። ሴት እልቅና መቀበል በጣም የሴትን አቅም መገመት የማይችል ማህበረሰብ ውስጥ ነን። በዚህ በኩል ብዙ ስራ ስለሚቀረን እንደ ፈታኝ ነገሮች ተግዳሮት የምንላቸው ምን አሉ?
አዎ፣ ያው ብርሃን ባንክ ጥሩ መስሪያ ቤቴ ነው፣ የምወደው መስሪያ ቤት ነው። አለቆቼም እንደዛው። ያው ሴት በትምህርት ዝግጅቷ ጥሩ ከሆነች እና ሰርታ ደግሞ ማሳየት የምትችል ከሆነች፣ ራሷን prove ካደረገች፣ ማድረግ የምትችል፣ መስራት የምትችል፣ የትኛውን ቦታ ላይ ብትቀመጥ ደግሞ effectively ማገልገል የምትችል አይነት መሆኗን የሚያምኑ ናቸው። በዛም ነው ይህንን እድል እኔ የሚያገኘሁት እና በዚህ አጋጣሚ እነሱንም thank you ለማለት እወዳለሁ።
ብርሃን ባንክ ውስጥ ብዙ ሴት ሰራተኞች አሉ። በተለይ management ውስጥ ወደ top management ላይ ያሉ?
አዎ፣ በጣም ብዙ top management ላይ ያሉ በጣም ጎበዝ ሴት ሰራተኞች አሉ። እኛንም inspire የሚያደርጉን እነሱ ናቸው።
እንግዲህ እስኪ ብዙ ነገሮች ያው አንስተናል። ወደዚህ ከመድረስሽ በፊት high school ውስጥ ከትምህርት ቤቱ ውጭ በተለየ ሁኔታ የተለየ ትምህርትን እንድትወጂ በባህሪው፣ በእውቀቱ፣ ትምህርቱን በአቀራረቡ የምታስታውሻቸው መምህራን ይኖሩ ይሆን? እነሱም የእውቀት አባትና እናቶችሽ ስለሆኑ።
አዎ፣ በጣም ብዙ ነው ያሉት። ያው እንደነገርኩህ
በተለየ ሁኔታ የምታስታውሺው ነው። ያው ሁሉም ጥሩ ሊሆኑ ይችላሉ። በተለየ
በተለየ ሁኔታ የማስታውሳቸው እንደው elementary ን ወክዬ መምህር ባንት አለም የሚባል chemistry teacher ኣችን ነበር እና ኬሚስትሪን በጣም ነበር almost ሁሉም ተማሪ የሚወደው። ኬሚስትሪን ልክ እንደ ሌላው class ስንማርበት ከነበረ class ወጥተን lab ውስጥ ሄደን experiment እየሰራን እንድናይ፣ በቃ በደንብ ትምህርቱን እንድንወድ አድርጎ የሚያስተምረን፣ ከዛ ውጪም ሲያገኘን ደግሞ በጣም የሚያጫውተን አይነት አስተማሪ ነበር እና በጣም እንወደው ስለነበረ ቤቱን እናውቀዋለን አብዛኞቹ ተማሪዎች እና ሲወጣ አግኝተነው ከሱ ጋር ለመሄድ በሱ ቤት በኩል ነበር ብዙ ተማሪ የሚሄደው። በጣም እንወደው ስለነበረ። ከዛ ከ high school ደግሞ teacher ተስፋዬ English teacher ነበረ። እሱም እንደዛው በጣም የምንወደው አስተማሪ ነበር። በጣም ጎበዝ አስተማሪ ነበረ። ያው እንዳልኩ ግን ሁሉም በጣም ጎበዝ እና የሚወደዱ መሆናቸው እንዳለ ሆኖ አንዳንድ ጥቀሽ ስለተባልኩ ነው የተጠቀሱት።
ያው በተለምዶ ሁሉም ጥሩ ናቸው ይባላል። ሁሉም ጥሩ ሊሆኑ አይችሉም። በተፈጥሮ ሁሉም ጎበዝ ናቸው ይባላል። ሁሉም ጎበዝ ሊሆኑ አይችሉም። በተለየ ደረጃ በህይወትሽ ውስጥ ምልክት አድርገው የሄዱ መምህራን ይኖራሉ። Normal ነው። ምክንያቱም ባንፈልግም ብንፈልግም ውድድርና ፉክክር ባለበት ዓለም ውስጥ ደግሞ የግል ባህሪ ነው፣ personal ስለሆነ
አይ ነው።
እና ከዚህ አቅጣጫ ነው እንጂ የቀሩትን ስማቸውን ያልጠራሻቸውን መምህራኖችሽን ሚና ለማሳነስ እንዳልሆነ እነሱም ይገምታሉ ብዬ አስባለሁ።
አዎ፣ ግልጽ ነው። ያው በወቅቱማ በነበረው ነገር ያው በተለያየ መልኩ rate እናደርጋቸው ነበር እና ግን አሁን ትልቅ ሆነ ስታየው just እንደነበሩት accept ታደርጋቸዋለህ እና ያው ያለውንም ነገር ለእኛ በማሰብ ነው በሚል positively ትወስደዋለህ እና ለዛ ነው እንጂ ያልከው ትክክልና ግልጽ ነው።
ምንድነው አሁን እኔ የማስታውሳቸው መምህራኖች አሉ። አሁንም ድረስ ለቀሪ ዘመንሽ በኖርሽባቸው ዓመታት በሙሉ ውስጥሽ ማርካቸው ማይጠፋ፣ በደንብ አንቺ ውስጥ ያሉ፣ ያኔ ይሄን ነገር teacher እንትና እንዲህ ያሉኝ አሁንም ድረስ እንዲህ ነው የምትያቸው ነገሮች በልዩ ደረጃ?
ደረጃ የምልህ high school English የሚያስተምረን የነበረውን teacher ተስፋዬ ነው እና ስለ ማለት በዛ እድሜ ስላለን experience ስለምናደርገው ነገር እሱ ደግሞ እንዴት future ኣችንን determine እንደሚያደርግ ይነግረን ነበር እና በእድሜም ወጣት አስተማሪ ነበረ እና የእሱ ተጽዕኖ በደንብ ትልቅ ነው።
ልክ ነው። ያው እንግዲህ ዞሮ እነዚህም መምህራን በተማሪዎቻቸው አንደበት ስማቸው ተነስቶ ትምህርት ካቆምሽ ወይ ከትምህርት ቤቱ ከወጣሽ ከዓመታት ከ10 ከ15 ዓመት በኋላ በዚህ ደረጃ ተማሪዎቻቸው እንዲህ ሲያነሷቸውና ሲዘክሯቸው ሲሰሙ ለካስ ድካሜ ዋጋ አለው፣ ለካስ ጥረቴ እውቅና ነበረው የሚል የበለጠ የሞራል መነቃቃት እና ያው ህብረተሰብን የሚሰሩ ስለሆኑ፣ እንደ ቤተሰብ የእውቀት አባቶች ስለሆኑ ለእነሱም ጭምር ተገቢ እውቅና ስለሆነም ጭምር ነው። የበለጠ እንዲሰሩበት፣ እንዲተጉበት፣ የቀሩትም ደግሞ እንደነሱ እንዲህ በአደባባይ ተማሪዎቻቸው እማኝ ሆነው ቋሚ ምስክርነት እንዲሰጧቸው፣ አክብሮት እንዲሰጧቸው መሆኑ ጥሩ ነው ብዬ ስለማምን።
አዎ፣ ትክክል ነው።
በህይወቴ የ IT ባለሙያ ባልሆን ምን ልሆን እችላለሁ ነበር የምትይው? ከህፃንነት የሕክምና ዶክተር ከመሆን ውጤት ውጭ።
አሁን IT ን በጣም የምወደው ሙያ ስለሆነ ምን እሆን ነበር ብዬ አስቤ አላውቅም እና ትንሽ ከባድ ጥያቄ ነው የሆነብኝ።
እስኪ እንዲህ አድርገን እንየው። ባንክ ውስጥ ነው ያለሽው፣ serious ቦታ ነው። አሁን ደግሞ ዘመኑ የ IT revolution ያለበት ነው። እጅግ በጣም ፈጣን የቴክኖሎጂ ለውጥ ነው። ድሮ አንድ ትውልድ 30 ዓመት ይባል ነበር። አሁን በኋላ 10ም ወረደ 5ም፣ አሁን ዓመት ነው። In every year የሚኖሩት አዳዲስ ነገሮች በጣም ብዙ ናቸው። ለዚህም ይመስለኛል በጣም ብዙ ሰርተፍኬቶች፣ skill upgrading ነገሮች እየወሰድሽ ያለሽው። ምክንያቱም መቆም አይቻልም IT እየሰሩ ቋሚ ትምህርት ላይ ስለሆንሽ እነዚህ ነገሮች ልታልፊ ስትችዪ አብረው ያሉ ነገሮች አሉ። ዘመንሽን ነው የምትኖሪው በነገርሽ ላይ።
አዎ።
እና ዘመንሽን ስለሆነ የምትኖሪው ያኛውን ላታስቢው ብትችዪ እንኳን አንቺና IT እንግዲህ እስከ መጨረሻው ፍቅር ወድቃችኋል ብሎ ማሰብ ይቻላል።
አዎ፣ ይቻላል። ከ IT ያው የ security stream ላይ ነው ያለሁት። በዛ መቀጠል ይመስለኛል ከዚህም በኋላ።
የ security ው stream ላይ ልትሆኝ የቻልሽው በምርጫ፣ በአጋጣሚ ወይስ በሁኔታዎች አመቻችነት?
ያው ብዙ ጊዜ ሰው የሚፈልገው ነገር ላይ effective ይሆናል እና እኔ security ውን በደንብ እፈልገው ነበረ። Security ው ላይ አነብ ነበረ። ራሴንም security ው ላይ አዘጋጅ ነበር እና ያው ያለኝ interest ይታወቅ ስለነበረ ወደ security ው division መምጣት ችያለሁኝ። ያው ብዙ ጊዜ የምንሰራበት division የሚወሰነው ባለን የትምህርት ዝግጅት፣ ባለን interest ስለሚሆን በዛ መልኩ ወደ security ው ልመጣ ችያለሁ።
ያው እንግዲህ ከፍተኛ ኃላፊነት ነው የተጣለብሽ። በመስሪያ ቤትሽም ቢሆን section head ነሽ። ይህንን ኃላፊነትሽን በአግባብ፣ በተገቢ መንገድ፣ በጥንቃቄና ውጤታማ ሆነሽ ለመቀጠል የበታችም የበላይም ሰራተኞች አሉ አብረው። አለቆችሽና ከአንቺ ጋር ደግሞ አብረው የሚሰሩ የ team ሽ አባላት ጋር ያለሽ ግንኙነት ምን ይመስላል?
ያለኝ ግንኙነት በጣም ጥሩ ነው። እዛ ውስጥ ያሉ ሰራተኞች ጥሩ ግንኙነት ነው ያለን። እንደ አጠቃላይ በስራም ያለን ግንኙነት በጣም ጥሩ ነው። ያው security አንድ ቦታ ላይ ብቻ የሚሰራ አይደለም። አንድ ቦታ ያለ ክፍተት ሙሉ the entire security affect ማድረግ ይችላል እና ሁላችንም communicate እያደረግን ነው የምንሰራው። ጥሩ communication፣ የስራ ተግባቦት አለን። ያን ይመስላል። ጥሩ ነው በጣም።
እንግዲህ በዚህ በቴክኖሎጂ ያው security ው ላይ የምትሰሪ እስከሆነ ድረስ unsecured የሆነ በጣም ብዙ ነገሮች እንዳሉ ስሙ ራሱ ይገልጻል በተቃራኒ side። እና እንግዲህ እነዚህን compete ለማድረግ ለምሳሌ የምትወስጃቸው ስልጠናዎች በየምን ያክል ጊዜ ይሆናል? በዚህ ጉዳይ ላይ የታወቁ ድርጅቶች ይህን ስልጠና የሚሰጡ እውቅና ያላቸው እንደው እነማን አሉ? እንዴትስ ነው እድሉ ልታገኝ የቻልሽው?
ያው ያለንበት ቦታ እንደ profession የራሱ የሚጠይቀው requirement አለና ያው cutting edge የሆነ ቴክኖሎጂ ኖሮ ያንን ቴክኖሎጂ ግን በትክክል መጠቀም የሚችል ሰው ከሌለ still secure አይደለህም። እና ብዙ ጊዜ ያው ባንክ financial sector ስለሆነ በጣም secure ነው መሆን ያለበት። ስለዚህ ከዚህ አንጻር ብዙ የ security solution ኦችን እንጠቀማለን። ከነዛ solution ኦች ጋር በተያያዘ ብዙ ጊዜ training ይኖራል። Training ኦችን በዛ መንገድ እንዲሁም በግል ደግሞ በመማር ነው ያገኘኋቸው።
በአገራችን በኢትዮጵያ ውስጥ እነዚህን ስልጠናዎች ሊሰጡ የሚችሉ ብቁ ተቋማት አሉ?
አዎ፣ ብቁ ተቋማት አሉ፣ በጣት የሚቆጠሩ ቢሆኑም፣ ነገር ግን አሁን ዘመኑ የቴክኖሎጂ ነው። እነዚህን training ኦች online በደንብ ማግኘት የሚቻልበት ብዙ አማራጭ አለና ማንኛውም በዚህ area ላይ ራሱን ማብቃት የሚፈልግ ሰው ማግኘት የሚችላቸው በጣም ጥሩ training ኦች አሉ ኦንላይንም ላይ።
ጥሩ፣ እንግዲህ ይሄ ፍላጎትና ብቻ ሳይሆን አብዛኛው online ኮርሶች cost አላቸው።
እነዚህ cost ኦች ለምሳሌ በጣም ብዙዎቹ በዚህ በ IT area፣ በ artificial intelligence እና በመሳሰሉት ላይ ያሉት ውድ ናቸው። እንዲያም ለአብዛኛውም ሰው affordable ተደርገው የማይወሰዱ። እነዚህ ነገሮችስ እንደው እንዴት ነው? ለምሳሌ በመስሪያ ቤት ሆኖ አንዱ ምንሽ መስሪያ ቤት ከሚከፍላቸው ነገር ውጭ በግል aspiring የሆኑ the future የ IT security ሊያጠኑና ሊሰሩ ለሚችሉ ወጣት ሴቶች ምንድን ነው የምትመክሪያቸው? Share የምታደርጊያቸው experience?
ያው እንዳልከው ብዙ training ኦቹ cost ኣቸው በጣም expensive ነው አብዛኞቹ። በዛው ልክ ደግሞ free ሆነው በተወሰነ ጊዜ freely ሊገኙ የሚችሉ training ኦች አሉና especially የ Christmas ጊዜ December ላይ ብዙ training ኦች for free መገኘት ይችላሉ እና በደንብ የተከታተለ ሰው ሊያገኛቸው ይችላል። ሌላው ደግሞ ገንዘብን ለማግኘት ብዙ freelancer ሆኖ job opportunity ዎች አሉ እና payment ም even በ foreign currency ለማግኘት እንደዚህ አይነት ስራ እየሰሩ እነዚህን training ኦች ማግኘት ይቻላል። ያው ዋናው በጣም ፍላጎት ነው እና ብዙ አማራጭ አለ። ትንሽ ይከብዳል በእርግጥ፣ ግን ብዙ አማራጭ አለ።
Freelance ሆኖ ኦንላይን ስራ አግኝቶ ለእነዚህ cost ሊሆኑ የሚችሉ hard currency ሊገኙ የሚችሉባቸው ስራዎች ብዙ አሉ። ካሉስ እንዴት ወጣቶች ይሄን access ማድረግ ይችላል?
አዎ፣ ብዙ አሉ። አሁን ጥሩ ነው ማለት ባንኮችም እንደዚህ አይነት international payment ኦችን መቀበል የሚችሉበት ሁኔታ ላይ ነው ያለ ነው እና platform ኦችም ደግሞ አሉ ብዙ፣ እንደነ Upwork አይነት platform ኦች አሉ። ብዙ ኢትዮጵያውያን ወጣቶች especially ቴክኖሎጂ ላይ የሚሰሩ፣ programming፣ application development የሚሰሩ፣ security ላይ እንዲሁ የሚሰሩ ብዙ ብዙ young generation እዛ platform ላይ አለ እና ጥሩ እየሰሩ ይገኛሉ።
እስቲ እንግዲህ ምንድነው አንዱ ነገር፣ አሁን አገራችን በአሁኑ ወቅት ለዚህ ቴክኖሎጂ ለዚህ ሙያ psychological readiness አላት፣ ስነ ልቦናዊ ዝግጅት አላት?
ያው አሁን ላይ ከ IT ው እና ቴክኖሎጂ በጣም entertain እያደረግነው ነው ብዬ ማስበው social media ውን ነው።
ከዛ ውጭ?
ከዛ ውጭ ብዙ ብዙ ጠቃሚ ነገር አለ፣ ግን በደንብ እየተጠቀመበት አለ ብዬ ማስበው ትንሽ በትምህርት የገፋውና information technology sector ኡ ላይ ያለው ሰው ነው እንጂ አብዛኛው ሰው እየተጠቀመበት አይደለም። ግን ያው ለ entertainment social media ን አብዛኛው ሰው ይጠቀማል። ግን ብዙ ጠቃሚ ነገሮችን ደግሞ ማግኘት የሚቻልበት ጥሩ አማራጭ ነው።
ያኛው ያው social media ው entertainment based ነው። እጅግ በጣም አደገኛም ነው። በተለይ control ካልተደረገ አደጋው ብዙ ነው። አሁን ቅድምም ስንነጋገር እንደሰማሽው አሁን ዩናይትድ አረብ ኤሚሬትስ አካባቢ ዋትሳፕ፣ ቴሌግራም እና ሌላ መጠቀም አይቻልም። አሁን ፈረንሳይ ቲክቶክን አግዳለች። አሁን ሰሜን አሜሪካም አሜሪካንም ጭምር። እንግዲህ እንዲህ እንዲህ አይነት ነገሮች ከብዙ ነገሮች ጋር ከጀርባቸው የራሳቸው reason ቢኖርም እኛ ግን እንደ ኢትዮጵያዊ ይሄንን ማህበራዊ ሚዲያ በጤናማ መንገድ ለጤናማ ግንኙነት ለጤናማ እድገት ተጠቅመንበታል የሚል ሀሳብ አለሽ?
እውነት ለመናገር የለኝም። አብዛኛው ሰው እንዳልኩ ለጤናማ መልኩ እየተጠቀመበት ነው ብዬ አላስብም። ብዙ ቴክኖሎጂን ተጠቅመን ልናደርጋቸው ልንለወጣቸው የሚገቡ፣ እንደ ሀገር ለሀገራችን የሚጠቅሙ፣ personally ለራሳችን የሚጠቅሙ ብዙ ጠቃሚ ነገሮችን ማድረግ እንችል ነበረ። ግን እንደምናየው አብዛኛው ለጥሩ ነገር እየተጠቀመው ነው ብዬ አላስብም እና ይቀራል። ይሄ የ freely available የሆነውን የኢንተርኔት ላይ ያለ resource አጠቃቀም ላይ እንደ ማህበረሰብ ይቀረናል ብዬ ነው የማስበው። ግን ያው በቅርብ ዓመታት ደግሞ እንደሚሻሻል ይሄንን እገምታለሁ። ይሄንን ስል በጣም young የሆኑ ደግሞ ኢንተርኔት ላይ የሚገኙ resource ኦችን ተጠቅመው ራሳቸውን በጣም ማሻሻል፣ መለወጥ፣ የሚጠቅም ነገር ማድረግ የቻሉ ደግሞ ብዙ ልጆች አሉ በዚህኛው ጎንና ያው ግን እንዳልኩ majority ው ለበጎ ነገር እየተጠቀመው ነው ብዬ አላስብም።
ያው እንግዲህ እንደሚታወቀው every technology የራሱ merit እና demerit side አለው። ያቀለለውን ያክል የሚያመሰቃቅለውም ነገር አለ።
እውነት ነው።
ማህበራዊ ግንኙነት በተለይ እንደ ኢትዮጵያ አይነት በጣም ይሄ extended family ያለው፣ በጣም እርስ በርስ የማህበራዊ ግንኙነቱ እና social fabric ኡ ጠንካራ የሆነበት ሁኔታ ላይ ልጆች ስልካቸው ላይ ብቻ መሆን ከ early ዕድሜ ጀምሮ Uncontrolled የሆኑ የሚያዩት ለወንጀል መስፋፋት፣ ለዚህ ለዝሙት፣ ለጥፋት፣ መጥፎ ተገቢ ላልሆኑ ባህሪያት የመጋለጥ ነገሩን እጅግ በጣም አብዝቶታል። ኢትዮጵያ ውስጥ አሁን ጊዜ አብዛኛው ቤተሰብ ሁለቱም ሰራተኛ ነው፣ ባለ double income family ነው። ቤት ውስጥ የማግኘት ሁኔታ ልክ እንደ ድሮ እናቶቻችን፣ እኔ ሳድግ በነበረ ጊዜ ብዙዎቹ ኢትዮጵያውያን እናቶች house የቤት እመቤት ነበሩ እና ከልጆች ጋር የነበረው ቁርኝት ምናምን ነበር። ይሄም በሚመለከት ለምሳሌ እንደው ሕግ ያስፈልጋል ትያለሽ? የእምነት ተቋማት፣ መንግስት፣ any associations፣ እድር ሊሆን ይችላል፣ ወጣት ማህበር ሊሆን ይችላል። ምን መስራት ሊጠበቅባቸው ይችላል? በዚህ አቅጣጫ በጤናማ መንገድ ቴክኖሎጂውን ትሩፋቱን አግኝቶ ለመሄድ።
አዎ፣ ያው ጤናማ ያልሆነ የኢንተርኔትም የ social media ማጠቃቀም ከጤና አንስቶ እስከ psychological ችግር ድረስ ያደርሳል። ትክክለኛ ያልሆነ information ደግሞ ብዙ አይነት ችግር ይፈጥራል። እንደ ሀገርም እንደ ማህበረሰብም ችግር ይፈጥራል በትክክለኛው መንገድ እየተጠቀምነው ካልሆነ። እና ይሄ የሁሉም ሰው ኃላፊነት ነው። የ social media ን አጠቃቀም፣ የኢንተርኔትን አጠቃቀም ለጥሩ ነገር ማዋል የሁሉም ሰው ኃላፊነት ነው እና ቤተሰቦች የልጆቻቸውን አጠቃቀም monitor ማድረግ ይኖርባቸዋል። እንደው ቢቻል time restrict ማድረግ፣ ሌላው ቢቀር እሱን ማድረግ፣ ምን ምን አይነት ነገር እያዩ እንደሆነ ማየት ቢቻል ጥሩ ነው። እንደ ሀገርም ደግሞ በተለይ ሀሰተኛ መረጃዎች ሲሰራጩ ሕግ ቢኖርና እንደዚህ አይነቱን ነገር ማስቆም የሚቻልበት አይነት የህግ አግባብ ቢኖር የተሻለ፣ ሰውም responsibility ተሰምቶት በአግባቡ ስለሚሰራውም ስለሚናገረውም ነገር ተጠንቅቆ ለሚጠቅመን ነገር መጠቀም ይችላል ብዬ አስባለሁ። እና ስራው ከቤተሰብ ጀምሮ እስከ ሀገር ድረስ የሚያድግ፣ ሁሉንም involve የሚያደርግ ነው።
ልክ ነሽ። አሁን ለምሳሌ ድሮ እኔ ሳድግ ሞራል፣ ግብረ ገብ ምናምን የሚባሉ ትምህርቶች፣ በኋላም አካባቢ የስነ ምግባርና የ ethics የስነ ምግባር ትምህርቶች ነበሩ። አሁን በ high school እና በ elementary ደረጃ ልጆች already mother tongue ኣቸው ነው። አሁን ይሄ በቃ ስልክ፣ ቴክኖሎጂ፣ information ኑ። እና በዚህ አኳያ curriculum ተቀርጾ በትምህርት ቤት ደረጃ እነዚህ ልጆች ከስር ጀምረው፣ በተለይ አሁን የእምነት ተቋማትም የማህበራዊ ድርጅቶችም ቢሆኑ እንዲሁ በትምህርት ቤትም ደረጃ ተቀርጾ እንደው ልጆቹን shape ለማድረግ፣ guide ለማድረግ፣ ምክንያቱም ያልኖርነው ቴክኖሎጂ ስለሆነ ነው አደጋው። አሁን ኢትዮጵያ ኢንተርኔት መጠቀም፣ ስማርትፎን ማግኘት፣ ሁሉ ነገር መስራት privilege ነው ወይ እንደ prestige የመታየትም ሁኔታ አለው እና በዚህ ደረጃ ላይ ቢሄድ እንደው ቅርጽ ሊያስይዝ የሚችልበት ነገር አለ ብለሽ ታምኛለሽ?
አዎ፣ ያው በተለይ ከ elementary school አካባቢ ላይ ብዙ ጊዜ ተማሪዎች ትምህርታቸው more ወደ hard copy የሆኑ ነገሮችን መጠቀም ላይ ያዘነብላል እና ይህንን ቴክኖሎጂ ግን even ለትምህርት መጠቀም እና ከዛ ጊዜ ጀምሮ ለትክክለኛ ለሚጠቅማቸው ነገር እንዴት ማዋል እንደሚችሉ የማስተማር ነገር ቢኖር በጣም ብዙ ሰው ተጠቃሚ ይሆናል እና ከልጅነታቸው ብዙ ሰዎች interest ኣቸውን እንዲለዩበት፣ እዛም ላይ አሁን ብዙ ሌላው ሀገር ላይ programming የሚሰሩ ብዙ ትንንሽ ልጆች አሉና በጣም የሚገርም application develop ማድረግ የሚችሉ፣ በሚገርም website የሚሰሩ ልጆች አሉና የትምህርት curriculum ኣችን እንደዚህ አይነቱን part adapt ማድረግ ቢችል በጣም ጥሩ ነው። እና just አሁን ብዙ ጊዜ ተማሪዎች ስልክ ወይንም ላፕቶፕ ትምህርት ቤታቸው ውስጥ አያገኙም እና ቤታቸው ነው የሚያገኙት። ቤታቸው ሲያገኙ ደግሞ ለመዝናናት ብቻ የሚሆናቸውን ነገር ፈልገው ነው የሚጠቀሙት። ግን ትምህርት ቤት ደግሞ ይህንን ነገር የሚያገኙበት እና ከትምህርት ጋር በተያያዘ ሊጠቀሙበት የሚችሉበት አይነት ሁኔታ ቢመቻች በጣም ጥሩ ነው። እና ሃይማኖት ተቋማትም እንደው awareness ኡን create ማድረግ ቢችሉ የ social media ን ጉዳት፣ አሁን ብዙ ሰው ካለመማር ከእውቀት ማነስም ልጆች ረጅም ሰዓት ሞባይል ላይ፣ ረጅም ሰዓት ላፕቶፕ ላይ ሲቀመጡ ምን እያደረጉ እንደሆነ ማያውቁ አሉ እና ይህንን awareness ም create በማድረግ ላይ የሃይማኖት ተቋማቶችን የሚጠበቅባቸው ኃላፊነት ይኖራል።
እንግዲህ አመሰግናለሁ ሉሊት። ብዙ ርዕሰ ጉዳዮች አንስተናል። በጣም አጫጭር መልሶች ስላሉሽ ብዙ ጥያቄ እንድጠይቅሽ እድል ሰጥተሽኛል። እስቲ እንግዲህ በክፍል 2 ላይ በዚህ በባንክ አካባቢ security ን በሚመለከት አጠቃቀም ላይ አንስተን እንወያያለን። እንዲሁም ደግሞ እንደ ሀገርም እንደ ዜጋም እንደ ግለሰብ እንደ ማህበረሰብ ብዙ ነገሮች አንስተን እንወያያለን። በድጋሚ ሉሊት፣ ውድ ጊዜሽን ሰውተሽ በሚሊዮን ለሚቆጠሩ በተለይም ወጣት ሴት ተመልካቾቻችን ከእንደሷ እንደ ሉሊት አይነት ወጣቶች በትምህርትም በስራም ላይ የደረሰችበትን ህይወት ልምዷን ልትቀስሙት ልትጠቀሙበት የምትችሉት ነገር በመሆኑ ይሄንን አክብረሽ ተመልካቾቻችንን በመምጣትሽ ብዙ ምቾት extra mile ነው መተሽ ይሄን ቃለ ምልልስ ያደረግነው። በድጋሚ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍልና በተመልካቾቻችን ስም አመሰግናለሁ። ከዛ በፊት ግን ማመስገን ኖሮብሽ ሳታመሰግኛቸው፣ እውቅና መስጠት ኖሮብሽ እውቅና ሳትሰጫቸው እንደው በ overlook ያለፉ ሰዎች ካሉ እድሉን ተጠቅመሽ አመስግነሽ አክብረሽ ፕሮግራማችንን እናጠናቅቅ።
እሺ ኤልያስ፣ በጣም አመሰግናለሁ። ያው ማመስገን ያለብኝ ያው በዚህ ጊዜ ስም ለመጥራት ትንሽ ያስቸግራል እና የስራ ባልደረቦቼ፣ ጓደኞቼ በተለያየ አጋጣሚ እኔ ጋር ጥሩ impact አላችሁ ብዬ የማስበው ጥሩ communication ያለን ሰዎች በሙሉ በጣም ማመስገን እፈልጋለሁ። ያው ስም ለመጥራት በጣም ብዙ ስለሆናችሁ ነው። ኤልያስ አንተንም በጣም አመሰግንሃለሁ እንግዳ አድርገህ ስለጋበዝከኝ። ያው በእድሜም በ experience ም ከአንቺ ለሚያንሱት ትንሽም ቢሆን የሚጠቅም ነገር አለሽ ብለህ አስበህ እዚህ ስለጋበዝከኝ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። Actually በስራ ቦታ ላይ ያሉትን ሁኔታ በክፍል 2 ላይ አብረን ስናነሳ ለዚህ ኃላፊነት ብቁ ነች ብለው ያጩሽ ሰዎች credit ሊሰጣቸው ይገባል። መጀመሪያ empower እንድትሆኝ ስላደረጉሽ ለብቻ እናነሳዋለን ብዬ ነው። አመሰግናለሁኝ።
እሺ፣ thank you።